ፈጣሪ ፍሩን ለየትኛውም መጠቀም ያለበት ለየትኛውም ማለት ነው።
እኔ ልዝጋው፣ እኔ ልዝጋው። ትዘጊዋለሽ፣ ትዘጊዋለሽ፣ እኔ ልዝጋው፣ ትዘጊዋለሽ፣ እኔ ልዝጋው።
የትኛውም ማለት ነው።
ትዘጊዋለሽ፣ እኔ ልዝጋው።
ውጡ። ምንም ነገር የደፈረውን ልጅ የያዘው የኢማራት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛ። አይ ሁሉም ግብት፣ ሁሉም ጥልቅ፣ ሁሉም እዛም አለሁ እዝም አለሁ ማለት ይሄ ነው ውጤቱ። በቃ ያችሁ መሲ ብርጅስቶን፣ መሲ ብርጅስቶን ሁሉም አለሁ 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 እያለች ነበረ። በአሁን ሰዓት ላይ እኔ ነኝ ጀግና በቃ ይሁን በቃ አለሁ አለሁ ማለት አብዝታ ነበረ። መጨረሻዋ ግን ለቅሶ ሆነ ማለት ነው። እና በበቀደሙ ልጆች በተጣሉት በዚያ ምክንያት የባለፈው ዱባይ ላይ ሴት ደፍሮ የታሰረውን እዛ ጋር አገናኙባት ወስደው ማለት ነው። ያም ኦሮሞ ስለሆነ ልክ አንቺ ኦሮሞ ልጅ ነሽ፣ ለምንድን ነው ከአማራ ጎን የምትሆኘው? እና ያንንም ያሳሰርሽው በኦሮሞነቱ ነው አንቺ ነሽ እያሉ ነው አሁን ጥምጥም አደረጉባት ነገሩን ሁሉ ራሷ ላይ ማለት ነው። እና አለሁ አለሁ አትበሉ። በአሁን ሰዓት እኔ አውቃለሁኝ፣ እኔ ጎበዝ ነኝ፣ እኔ ጀግና ነኝ አትበሉ። ማን አርፎ እንደመቀመጥ ወላሂ እንደው ስብስብ ብላችሁ ብትቀመጡ ማንም ለማንም ራሱ ዘረኛ አይሆንም ነበረ። ዘረኝነትን ያመጣ ማን ነው? ሚዲያ ላይ ያላችሁ ሰዎች ናችሁ። ጥንብት አደረጋችሁት ሀገሩን። እና መሲ እንግዲህ ቻዩ የመጣብሽን ተማለቃቀስ በፊት መጀመሪያ መጠንቀቅ ነበረብሽ፣ መጠንቀቅ አለብሽ ማለት ነው። ማንኛችሁም ብትሆኑ እዛም አለሁ እዚህም አለሁ እዛም አለሁ እዚህም አለሁ አትበሉ። ትንሽ ትንሽ ታዋቂነት ስታገኙ በቃ አለሁ አለሁ ማለት ታበዛላችሁ እና መጨረሻችሁ ግን ነገር ይጠመጠምባችኋል፣ ነገር ይመጣባችኋል። በቤተሰባችሁ ላይ ነገር ይመጣል፣ በልጆቻችሁ ላይ፣ እናንተ በምትኖሩበት አካባቢ፣ በንብረታችሁ ላይ ችግር ይመጣባችኋል እና ዛሬ ሰው እንደሆነ ተንኮል ነው የሚያስበው ማለት ነው። መሲ በጣም እያለቀሰች ነበር። እንግዲህ ለምን እንደዛ አላችሁኝ? የኢማራት መንግስት ነው ያሰረው እሱን እኔ ነኝ እያለች ነው። እርግጥ ሄደው ልጁ ልጅቷን ደፍሮ ነው፣ ስለደፈረ መታሰር አለበት። ያው እንግዲህ ሄደዋል። ለምን ይችን ምስኪን ልጅ ስደተኛ ናት ለምን እንዲህ አደረጋት ብለው እንደ ማንኛውም ሰው ሄደው አመልክተው ምን ብለው ተይዟል ልጁ። ግን ተይዞ የመጡ ቀን በቃ ቦረቁ። አስይዘነው መጣን፣ አስገብተነው መጣን ምናምን በቃ ልክ ሚዲያውን ቅልጥልጥ አደረጉት ማለት ነው። እና እንደዚህ መሆን አይገባችሁም። ልክ እንደ ትልቅ ሰው ሆናችሁ ማውራት አስያዛችሁት አይደለ? ጸጥ በቃ ተይዟል፣ ችግር የለውም በህግ እጅ ነው በቃ ቡርቅ አላችሁ። ዛሬ አንድ ሰው ዘሩ ሌላ ሆኖ እንደዚህ ከሆነ በቃ ጥምጥም ነው የሚያደርጉባቸው ራሳችሁ ላይ እና ተጠንቀቁ። ሀቢባን አላያችኋትም? ሁሌ እኔ ዘረኝነት ቤት አታውሩ፣ ዘረኝነት ከሆነ ስለ ሃይማኖት ስለ ዘረኝነት አታውሩ የምትለው ንጹሕ ሆና እንድትኖር ፈልጋ ነው። አያችኋት? አንዳንዶቻችሁ ግን ሚዲያ ላይ ትገቡና ዘረኝነት ስለ ዘር ትዋቃላችሁ፣ ስለ ሃይማኖት፣ ስለ ብሔር፣ ስለ ማንነት በቃ ስታዳክሩ ነው የምትውሉት። ሚዲያውን የምትጠቀሙት ለዛ ነው። እና መጨረሻችሁ ግን ሲመጡባችሁ እየየ እየየ በቃ ያዙኝ፣ ፈንክቱኝ፣ ያዙኝ። ለምን ይሄ ሁሉ ከመሆን በፊት ተጠንቀቁ። ተዘረኝነት ንጹህ ሁኑ፣ ነፃ ሁኑ። እንዴ ምን አገባችሁ እናንተ? እነሱ እኮ ዋና ዋናዎቹ እየተባባሉበት ነው። እናንተ እዚህ ሚዲያ ላይ ያላችሁ ሰዎች ምን አገባችሁ? ዝም ብላችሁ እኮ ነው የምታንቦጫርቁት። ሰሚ የላችሁም እርስ በርሳችሁ ተመቧካት በስተቀር ማለት ነው። መንግስቱ እንደሆነ አይሰማችሁ። ክቡር አብይ አህመድ አይሰማችሁ። የሚሰማው ሰው የለሱ። ስለዚህ አርፋችሁ ብትቀመጡና የራሳችሁን ህይወት ብትኖሩ፣ ቤተሰቦቻችሁን ብትመሩ፣ የቤተሰቦቻችሁን ህይወት ምሩ፣ የራሳችሁን ህይወት ምሩ። ሀገራችንን ኢትዮጵያን ሰላም ያርግልን እያላችሁ ማለት ነው። ኢትዮጵያ ሀገራችን ሰላም ትሆንልን።